በኢትዮጵያ በተለያዩ ክልሎችና ወረዳዎች በሚገኙ ጤና ጣቢያዎች የተጀመረው የቀዶ ሕክምና አገልግሎት በርካቶች ሕክምናውን በአካባቢያቸው በቀላሉ እንዲያገኙ እድል የሚፈጥር ነው። አገልግሎቱ መጀመሩ በሆስፒታሎች ላይ የሚኖረውን ጫና ከመቀነስም በላይ በተለይም በወሊድ ወቅት የሚከሰተውን የእናቶችና ሕጻናት ሞት ለመቀነስ እንዲሁም በዘላቂነት ለመቅረፍ የሚያስችል ነው። የቀዶ ሕክምና አገልግሎት መጀመሩ በገጠር ለሚኖሩ ዜጎች የእናቶችና ሕጻናት ጤና አገልግሎትን ተደራሽ ለማድረግ ጉልህ ሚና እንዳለው የገለጹት የትግራይ ክልል ጤና ቢሮ ኃላፊ ዶክተር አማኑኤል ኃይሌ ናቸው።
ትግራይ ውስጥ ከጦርነቱ በፊት የእናቶች ሞት ጥሩ እየቀነሰ መጥቶ በህይወት ከሚወለዱ 100,000 ህጻናት ውስጥ 186 ደርሶ ነበር የእናቶች ሞት መጠን። ከአንድ አመት ተኩል በፊት በሰራነው ጥናት ወደ 840 ነው የጨመረው። Almost 5 እጥፍ አካባቢ ነው። የጨቅላ ህጻናት ሞት ወደ 4 እጥፍ አካባቢ ነው። አብዛኞቹ የሞቱት ቤት ነው፣ ደም ፈሷቸው። ያው አምቡላንሶችም በከፍተኛ ሁኔታ ቁጥራቸው ቀነሰ። አካባቢው ተራራማ ነው። በቀላሉ አይደለም አንድ እርጉዝ እናት ወይም ልትወልድ የቀረበች እናት ለሌላም ሰው ትንሽ ይከብዳል እና ይሄ ስራ ህብረተሰብን በቀጥታ የሚጠቅም ስራ ነው።
የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ በበኩላቸው ለእናቶችና ህጻናት ህልፈት ቀዳሚ ምክንያት የጤና ተቋማት ተደራሽ አለመሆኑን አስረድተው አሁን በጤና ጣቢያዎች የቀዶ ሕክምና አገልግሎት መስጠት እንዲችሉ መደረጉ ይህንን ችግር ለመፍታት የሚረዳ መሆኑን ገልጸዋል።
ተደራሽ በሆኑ ቦታ ላይ እናት ችግር ሲያጋጥማት የኦፕራሲዮን አገልግሎት ታገኛለች። ተደራሽ ካልሆነ ያላት አማራጭ በሪፈራል ሩቅ ስትሄድ መንገድ ላይ የሞት እድሉ ከፍ ይላል ማለት ነው። ስለዚህ አንድ የተሰራ የ CS ኦፕራሲዮን አገልግሎት ለእናት ከእናት ነፍስ ጋር ቀጥተኛ ግንኙነት ያለውና በጣም ጠቃሚ ነው ብዬ አስባለሁ። እናት የምትመጣው በራሳቸው ነው። ሁለተኛ በ early በመጣች ቁጥር ደግሞ ሙሉ ጥንካሬዋን ይዛ ነው የምትመጣው። ሁለተኛ ምናልባት ሌሎች አገልግሎቶችም ይኖሩታል። ለምሳሌ dehydrated ሆና ወይም ደግሞ በጣም የፈሳሽ ምናምን አጥሯት ከሆነ የፈሳሽ አገልግሎት በክንዷ ይሰጣል ማለት ነው።
የእናቶችና ህጻናትን ሞት ለመቀነስ በአማራ ክልል ከ117 በላይ ጤና ጣቢያዎች የቀዶ ጥገና ክፍል እንደተገነባላቸውና 29 የሚሆኑት የቀዶ ጥገና አገልግሎት መስጠት መጀመራቸውን የገለጹ ሲሆን በዚህም የእናቶችን ሞት ለመቀነስ ከፍተኛ አስተዋጽኦ እንዳለውም አንስተዋል።
እንደኛ region prioritized አድርገን ስንሰራ ሆስፒታል ሆኖ ማነው ገጠር ሆኖ ወረዳ ሆኖ ሆስፒታል የሌላቸው፣ ከከተማ ደግሞ በጣም ራቅ ያሉትን ጤና ጣቢያዎችን prioritize አድርገን 29 ጤና ጣቢያዎችን የቀዶ ጥገና ሕክምና አገልግሎት ለእናቶች መስጠት ጀምረዋል ነው።
የጤና ሚኒስቴር አክሲስ ከተሰኘ ግብረሰናይ ድርጅት ጋር በመተባበር በሀገሪቱ ካሉ ከ400 በላይ በሚሆኑ ጤና ጣቢያዎች ላይ የቀዶ ሕክምና አገልግሎት ለመስጠት የሚያስችለውን የሙያ ስልጠና ሰጥቷል። ይህም የሕክምና ባለሙያዎችን በማብቃት ጤና ጣቢያዎቹ አገልግሎቱን መስጠት እንዲጀምሩ ማድረግም ተችሏል።